ጀዋር ወደ ኦፌኮ ሲመጣ አንድም እሳት ነው፣ ሁለትም ውሃ ነው። ያጠፈናል ወይ ያለመናል። ኦሮሞ ሁሉ የጋራ ባህል እንዳለው፣ አማራ ሁሉ የጋራ ባህል እንዳለው exceptional አርሲዝም ባህል አለ። ከአብይ ጀምሮ እስከ አሁን ብልጽግና እስከሚባለው ድረስ ራሱን ነጥሎ እኔ ሳይንቲስት ነኝ፣ አዋቂ ነኝ የሚል አንድም ሰው አልሰማውም።
አሻጋሪ ነኝ አላሉም እንዴ? ጠቅላይ
አሻጋሪነት አዋቂነት አይደለም።
የታሰርኩት ኢትዮጵያዊ በመሆኔ ነው ብለው።
አንድ እንግዳ ሰው 20 ደቂቃ ቁጭ ብለህ ካየህ እሱ ሲያወራ ጥሩ መሆኑን መጥፎ መሆኑን፣ አዋቂ መሆኑን አላዋቂ መሆኑን ትረዳለህ ይላል።
እዚህ ወደ ኢትዮጵያዊነት ለመለወጥ እየጣሩ ነው 18 ዓመት የቆዩት ማለት ነው።
እኔ አሁን የምንም ፖለቲካ ፓርቲ አባል አይደለሁም። Clearly ግን የብልጽግና ፓርቲ ደጋፊ ነኝ። ሁላችንም ሽማግሌዎች ቁጭ ብለን ጀዋርን ስንጠብቅ ይመጣና የሆነ መዋቅር ያስተምረናል። እኔ በጣም offend እሆናለሁ። እንዴት ያስተምረኛል ይህ ሰው? ትምህርት በእድሜ አይወሰንም። ነገር ግን አሁን ባለው ተጨባጭ ሁኔታ ከጀዋር ቁጭ ብዬ ለመማር አእምሮ ያልፈቀደም።
ከጀዋር ጋር የግለሰብ ጸብ አለቦት?
እኔ ጀዋርን በ20 ደቂቃ አወቅኩ። በጣም ሰላቸው። ከዛ ወዲህ አልተገናኘንም። የእናቴ ወገን closed community ነው። የሸዋ ነገር ዋጥ አድርጎ ያስቀራል። አርሲ ይተነፍሳል። Orator ሁሉም ያወራል። በጣም ዶክተሮች ነው የምላቸው።
ከጀዋር ጋር ያላስማማዎት ኦሮሞ first ብሎ ስለመጣ ነው ከፓርቲው?
ይሄ ሰው የኦሮሞንም culture አልያዘም። ይሄ ወጣት ኢትዮጵያዊም አይደለም። ጀዋር ግን ነፍሷን ቋጥራ ሚኒሶታ ቁጭ ብሎ በኮምፒውተር ተጫወተ።
አሁን ኢትዮጵያዊነት በእርግጥስ አለ? ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ ይህ አዲስ ማለዳ ወቅታዊ ነው። በአዲስ ማለዳ ወቅታዊ ፕሮግራሞቻችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን በማንሳት እንግዶችን እዚህ በማምጣት ወይም ደግሞ ባሉበት ቦታ ድረስ በመሄድ ቆይታን የምናደርግ ነው የሚሆነው። የዛሬው የአዲስ ማለዳ ወቅታዊ እንግዳችን ደግሞ የሕግ ባለሙያና ጠበቃ እንዲሁም በተለያዩ ጊዜያት በፓርላማ ወንበር አግኝተው ተመራጭ የነበሩ፣ ከዛ ባለፈ ደግሞ በኦፌኮ ወይም ደግሞ በኦሮሞ ፌዴራሊስት ኮንግረስ ፓርቲ ውስጥ እንዲሁ አባልና እስከ ስራ አስፈጻሚ የደረሰ ስልጣንን ይዘው የቆዩት አቶ ወንድሙ ኢብሳ ናቸው። ከእሳቸው ጋር ከሰሞነኛ አነጋጋሪ ጉዳይ ጋር በተለይም ደግሞ ከጀዋር መሐመድ መጽሐፍ መታተም በኋላ እየሰጡ ያሉትን አነጋጋሪ ምላሾች እንዲሁም ሀገራዊ ጉዳዮችን በማንሳት አብረናቸው ቆይታ የምናደርግ ነው የሚሆነው። አማኑኤል ጀንበሩ እስከ ፕሮግራሙ ፍጻሜ ድረስ ከእናንተ ጋር አብሬ የምቆይ ይሆናል። አብራችሁን ቆዩ። በጣም አመሰግናለሁ በድጋሚ ስለመጡ። በአንድ ጥያቄ ልጀምር። የዛሬ 3 ዓመት 4 ዓመት አካባቢ ይመስለኛል ከእስር ከተፈቱ በኋላ ወዲያው ለአንድ ሚዲያ ነበረ ቃለ መጠየቅ የሰጡት። ምናልባት ከዛ ወር ምናልባት ከቆዩበት የእስር ቆይታ በኋላ፣ ጊዜውን ካልተሳሳትኩኝ፣ ወይም ከሳምንታት በኋላ ከተፈቱ በኋላ የመጡትና የታሰርኩት ኢትዮጵያዊ በመሆኔ ነው ብለዋል። ይህንን ኃይለ ቃል መቼም ማረሰው ስለሆነ ነው ማነሳውልዎት። ምናልባት አሁን ላይ ያለው ነባራዊ ሁኔታ ኢትዮጵያዊነትን እንዳያቀነቅኑ ስላደረጎት ይሆን ዳግመኛ እንደዚህ አይነት ጥቃቶች እንዳይደርስቦት የሆኑት?
በጣም አመሰግናለሁ። ጥሩ ጥያቄ ነው ያነሳው። የታሰርኩት ኢትዮጵያዊ መንፈስና ኢትዮጵያዊ አስተያየቴ ያስቆጣቸው በመንግስት ውስጥ ያሉ ጸረ መንግስት የሆኑ ዳኞችና ካድሬዎች ጥቂቶች ናቸው ያሰሩኝ። የታሰርኩት ታህሳስ 11 ቀን 1915 ዓመተ ምህረት ነው። የተፈታሁት ታህሳስ 29 ቀን ነው። የገና ዕለት 19 ቀን ነው ቆይታ። የታሰርኩት በታሪክ አንብቤ አላቅም። አንተም እስቲ ሞክርና አንብብ። አንድ ሰው ፍርድ ቤት ግቢ ውስጥ እንደተቀመጠ ከፍርድ ቤት ግቢ ተጠርቶ ችሎት ደፍረሃል ተብሎ ሲቀጣ የመጀመሪያ ሰው ነኝ። ጠበቃም ሆንኩ ምንም ሆንኩ። ምክንያቱም ችሎት ደፈረ ማለት ፍርድ ቤት ቆሜ ዳኛን ብታንቋሽሽ፣ የዳኛን ትዕዛዝ አልቀበልም ስትል፣ እንደ ምሳሌ የማነሳው አንድ ዘመን 2005-6 አካባቢ ቦሌ አካባቢ አንድ ጠበቃ በወንጀል ጉዳይ ላይ ክርክር ሲያደርግ ዳኛው በሱ ደንበኛ ላይ ይፈርዳል። ጠበቃው ይበሳጭና ይሄንን አንተንም ውሳኔ አስለውጣለሁ፣ አንተንም አገኛለሁ ይላል። ወደ ዳኛው ችር አረገና ፖሊስ ጠርቶ ቁም አለው። 3000 ቀጣው። ወደ ገንዘብ ተዋጥቶ ወጣ። አንደኛ ደፈረ ማለት እንደዚህ ነው።
ምንድን ነው የነበረው ሁኔታ? እዚህ አሁን ሸገር ከተማ ከፍተኛ ፍርድ ቤት የሚባለው ላይ ሁልጊዜ የምንከራከረው ነው። አንድ ፕሬዝዳንት አዲስ መጣና ተራ አስከባሪ የሆነ ፕሬዚደንቱ። ምን አይነት ተራ አስከባሪ? ታራሚዎች ከማረሚያ ቤት ሲመጡ የሚቆዩበት ቦታ አለ፣ ክፍል ተሰርተዋል፣ በፍሪግሪግ ተደርጎ ተገቢ ነው። እንደገና ለባለጉዳዮችም የተሰራ ክፍል አለ።
እዚህ ተቀመጣ ላይ ምናምን ብለው ታሪክ
ተቀመጠ አይደለም፣ ገዲታ ይላል፣ ቁጭ በል ይላል። Serious ሆኖ ነው። ቄስ አለ፣ ሼክ አለ፣ ነፍሰ ጡር አለች፣ እመጫት አለች፣ የኔ አይነት እድሜ ባለ ሽማግሌ አለ። ሁለተኛ ደግሞ ጥብቅና ማለት ፍርድ ቤት ግብና ቤተ ክርስቲያናት፣ መስጊዶች፣ ቤተ መንግስት ፍጹም ሕግ የሚከበርበት ነው። ሰው የማይረብሽበት። እዛ ቤተ መንግስት ስትገባ silent ነው። ቤተክርስቲያን ስትገባ እንደዛ ነው። መስጊድ፣ ፍርድ ቤት ግቢም ነጻነት የሚሰማ ነው። ተራ አስከባሪ ፖሊስ አለ። ተራ አስከባሪ ትንንሽ ልጆች አሉ። በሰላም ነው። 10 ምናምን ዓመት በላይ ያገለገልኩበት ፍርድ ቤቱ አጭር ነገር ነው። ቁጭ በል ይላል። ስኳር ትንሽ ስላለችብኝ መንቀሳቀስ ፈልጋለሁ ሁልጊዜ። ሁለተኛ አንድ ቦታ ቁጭ ብዬ ሲቆይም natural እንትን አይመቸኝም። ሶስተኛ ከባለ ጉዳይ ጋር ምስጢር ታወራለህ። እንደ አመጣጤ ነው የምትቀመጠው። እንደ ወፍጮ ቤት ወይ ደግሞ እንደ ሰልፍ አለ አይደል? እንደ አመጣጥ ባንክ ምናምን ነገር ቁጭ በል ይላል። አይ፣ አንደኛ ከባለ ጉዳይ ጋር መነጋገር ይፈልጋለሁ። ሁለተኛ ግቢ ሰፊ ነው፣ ዞር አትችልም። ከጥር 12 ምናምን ጀምሮ እስከ ታህሳስ 11 ከፕሬዝዳንቱ ጋር ሞኩት ነበር። በጣም እናገረው ነበር። ግቡ ወደ ቢሮት፣ ምክትል ፕሬዝዳንትን አናይም። ዳኛ ማለት ሙሽራ ነው። ፕሬዝዳንት ማለት የሙሽሮች ሙሽራ ነው። አናይም፣ አይቼ አላቅም። ሆቴል ቤት አልገባም። እኔ አሁን ዳኛ ባለበት ዛሬ ለአክብሮት ማለት ነው። ጓደኛ አይደለም። እኔ ያስተማርኳቸው ልጆች ዳኛ የሆኑ አሉ እዛ ፍርድ ቤት። ፕሬዝዳንት ነው አላያቸውም። እና ሰውዬ አበሳጭቶኝ እከሶታለሁ። እርሶን ለመክሰስ immunity ያለመከሰስ መብቶትን ጨፌ ሄጄ ኦሮሚያ ምክር ቤት ሄጄ ከሶታለሁ ምናምን ብዬ ሰው ይስቃል። ዝም በል ቁጭ በል፣ ዝም በል ቁጭ በል ይላል። እኔ ወንድሙ ኢብሳ ይሄንን ግቢ ነጻ ካላወጣሁ ካላስከበርኩ ምኑን ጠበቃ ሆንኩ እላለሁ። በጭሩ በዚህ ምክንያት አሰሩኝ። ይግባኝ ጠየቅኩኝ። ፍርድ ቤት 4 ሰዓት ላይ ችሎት ቆሜ ወጥቼ መጥሪያ ለመውሰድ ነው ቁጭ አልኩኝና 6 ሰዓት ተኩል ሰዓት መጥሪያ አጥቼ ልሄድ ስል ትጠራለህ ያሉኝ። ሲሄድ ችሎቱ ተቀይሯል። አንድ ዳኛ ነበር፣ አራት ዳኛ ሆነዋል። ችሎት 4 ሰዓት ላይ ዳኝነቱን አየችልኝ። ዳኛ ከኩ የምትባል ወጣት ሴት ናት። እሷ እዚህ ጥግ ተቀምጣለች። ሌላ አንድ ጎረምሳ ዳኛ ቁጭ ብላ በጣም ተቆጥቷል።
አዎ ብለዋል። ይህንን ሁላ እንደው የእኔ ጥያቄ ምንድን ነው ባጭሩ ከኢትዮጵያዊነት
አዎ ልመጣልህ ነው። ምንድን ነው ያ ነገር? ይሄ ፕሪቶሪያ ላይ ጥቅምት መጨረሻ ላይ ፊርማ ተፈረመ፣ ህወሓትና ፌዴራል መንግስት። ልክ ያ ተፈርሞ ታህሳስ ህዳር 15 ምናምን አካባቢ በኦሮሚያ ውስጥ ኢትዮጵያዊነትን የማይቀበሉ ሰዎች በአዲስ አበባ ከተማ ውስጥ በሚገኙ ትምህርት ቤቶች በሙሉ የኢትዮጵያ የኦሮሚያ ባንዲራ መውጣት አለበት አሉ። በመላ 500 በላይ ትምህርት ቤት ነው አዲስ አበባ፣ ይውጣ አሉ። ሁለተኛ ደግሞ የኦሮሚያ መዝሙር ይዘመር አሉ። እኔ ይሄ ቡድን ይሄ አባብል አንደኛ የኦሮሚያ ብሔራዊ መንግስት መዝሙር በመላ ኢትዮጵያ ከኦሮሞ ተማሪ ውጪ ወደ 10 ሚሊዮን በላይ የሚሆኑ የኢትዮጵያውያን ብሔር ብሔረሰብ ተማሪዎች ይዘምሩታል፣ ያውቁታል። ባንዲራ በኦሮሚያ ሙሉ ትምህርት ቤት፣ ኦሮሚያ ማለት ቢያንስ አንድ ሶስተኛ የኢትዮጵያ አካል ነው። ኦሮሚያ ውስጥ የሚኖር ብሔረሰብ ይህንን መዝሙር አልተቃወመም፣ ባንዲራውንም አልተቃወመም። አዲስ አበባ ከተማ ውስጥ የኦሮምኛ ትምህርት የሚሰጥባቸው ትምህርት ቤት ውስጥ ባንዲራ ይወጣል። የኦሮሚያ ባንዲራም ኢትዮጵያ ባንዲራ፣ የኦሮሚያ መዝሙርም ይዘምራል። ከዚህ ታልፎ ይሄን ማድረግ ጠበ ደላላ ነው የሚል አልኩና የኦሮሚያ ብሔራዊ መዝሙር ላይ ጡሪ በረ ዲባ የሚባለው ማለት የ100 ዓመት እድፍ የሚለው እኛ ኦሮሞዎች እድፍ የለብንም። እድፍ የሚሉት እንደዚህ የሚሉ ሰዎች አማራ ቅኝ ገዝቶናል የሚል ነው። የአማራ ቅኝ ገዢ አይደለም። አማራ ኦሮሞን ቅኝ ግዛት ገዝተዋል። ኦሮሞ ነፃ መውጣት አለበት የሚለውን ሀሳብ በማምጣት ወዳጄ ናቸው። አጋጣሚ ግጥሙን የገጠሙት አሁን ታርቀናል። እኔ አላውቅም ያነ ጊዜ ይሄንን የኢትዮጵያ ክልሎች ዘጠኝ ነበሩ ያኔ። በአንድም ክልል ውስጥ መዝሙር አላቸው። የ100 ዓመት እድፍ አልተባለም። ይሄንን ኦሮሞን ለማንቋሸሽ ነው የህወሓት ሰዎች ወይም ደግሞ በህይወት የሚታዘዙ ሰዎች አልኩ ብዬ ይሄ በጣም ብዙ ጥቂቶቹን አስቆጥቷል።
በአጠቃላይ በዚህ ምክንያት ነው።
በአጠቃላዩም አንተ የምታቆም አባመላ ልጆች ሁሉ ተቆጥቶኛል። እንዴት I'm right ምንድን ነው ነገሩ? እንዴት ነው እኔ ኢትዮጵያ በተነከችበት ለምሳሌ አሁን የኦሮሚያ መዝሙርና ባንዲራም የትም ቦታ ብሎ ተቃውሞ የለኝም። አዲስ አበባ ከተማ ግን ገና ለገና የሁሉም ናትና በሁሉም ትምህርት ይሄን በመቃወም ነው የታሰርኩት። ኢትዮጵያ በተነከች ቁጥር ጽኑ አቋም ነው አለኝ፣ ጽና ነው። ዶክተር ኃይሉ አርአያ የሚባል የቅንጅት አመራር የነበሩ አርጅተዋል። ዶክተር አብይ ስልጣን እንደያዙ በጣም ተወደዱ። በጣም ተደርጎ በማይታወቅ popular ሆኑ። ወዲያውኑ ገረሸና አብይ ጥሩ አይደለም ስሉ አብይ ጽና አሉ። ደክሞ ቤታቸው ገብተዋል። ሪፖርተር ጋዜጣ ላይ ጽፏል። ስለዚህ እኔ አባቴ ነው ያስተማረኝ ኢትዮጵያ። አርሲ አባቴ አርሲ ነው፣ እናቴ ሸዋ ኦሮሞ እዚህ ቱለማ ናት፣ ዝቋላ አካባቢ። አባቴ ኢብሳ ገንዶ አማርኛ አይችሉም። አርሲ ኦሮሞ አርሲ ነው። ወንድሙ ኢትዮጵያ ያንቴ ናት፣ እንደ ጃኖ ይሁንልኝ። ይሄ አሁን አብይ እንደምለው የትኛውም እናት የእናንተን እናት አላውቅም። እኔም አሁን ልጆቼ ንጉሥ ሁኑልኝ ነው የምለው። የልጆቼ ልጆች አሁን 17 ደርሰዋል። ልቡ የምላት አለች፣ ብሌ የምላት አለች። ሴቶች ናቸው። ልዕልት ሁኑልኝ ነው የምንለውና ኢትዮጵያዊነት ለእኔ የአባቴ ቅርጽ ነው። እንደሚባለው ይሄ ቅኝ ገዢ ቅኝ ተገዢ የለም።
ስለዚህ በአጠቃላይ ኢትዮጵያዊነትን
በኢትዮጵያን መንፈስ ነው።
መልካም። ወደ ሰሞነኛው ጉዳይና ሰፋ አድርገን ወደምንነጋገረው ርዕሰ ጉዳይ ልምጣ። ከሰሞኑ ባንዲራስ ሁለት ምላስ የሚል በተለይ በፋና ቴሌቪዥን የተላለፈ አንድ ዶክመንተሪ ላይ እንደ ግብአቱ ነው አስተያየት እየሰጡ፣ ዋነኛው ጉዳይ ጀዋር የሀሳባችሁ ማጠንጠኛ ደግሞ የጻፈው መጽሐፍ ላይ አድርጎ በርከት ያለ ውይይትን ሲያደርጉ ተሰምተዋል። ምናልባት ብዙዎች ያነሳሉ፣ ከጀዋር ጋር የግለሰብ ጸብ አለብዎት እርሶ?
አረ በባንዲራ አምላክ፣ አንደኛ በታሪክ አጋጣሚ ሰን ተፈጥሮ ፈቅዶ እሱም አርሲ ነው፣ አባቱ አርሲ ነው። ይሄ አረብ ነው ምናምን የሚሉት ነጭ ውሸት ነው፣ ቆርጦ ቀጥል ነው። የኔ አባትም አርሲ ነው። ኦሮሞ ሁሉ የጋራ ባህል እንዳለው፣ አማራ ሁሉ የጋራ ባህል እንዳለው exceptional አርሲዝም ባህል አለ፣ ወለጋይዝም ባህል አለ፣ ሸዋይዝም ባህል አለ። ሸዋ more ኦሮሞነትም አማራነትም ብዙ ቅልቅል አለ። ሁለታ ደግሞ የእኔ አባትና የእሱ አባትም ከሙስሊም ቤተሰብና እስላም ከመሆኑም በላይ እናቶቻችን የእሱም እናት የኔም እናት ኦሮሞ ናቸው። የኔ እናት እዚህ ምስራቅ ሸዋ አለም ጤና ቦቴ አካባቢ ዝቋላ ጋር ቱለማ ናት። የእሱ እናትም ቱለታ ነው። ሁለተኛ ደግሞ ለውጡ እስከሚመጣ ድረስ የህወሓት ኢህአዴግን መንግስት ለመገልበጥ በጣለው ግራም ባበረከተው አስተዋጽኦ በጣም ከማደንቀው አንዱ ነኝ።
ግን ምናልባት እሱንም አስተዋጽኦ አቶ ወንድሙ ያራክሳሉ ነው የብዙዎች አስተያየት።
የማራክሰው ሱፐርማን ነኝ፣ ለውጡን ያመጣሁት እኔ ነኝ የምለውን ውሸት ነው። እኔ ወንድሙ ኢብሳ ህይወቴን ለመስጠት ፈቅጃለሁ። ከ2006 ለውጡ እስከሚመጣ ድረስ እንዲሞት ፈቅጄ 600 ኢትዮጵያኖችን በነፃ ማገለግል በቮይስ ላይ፣ ጀርመን ላይ፣ ኢሳት ጋዜጣ ሚዲያ ላይ፣ በኦሮምኛ በአማርኛ አልፎ አልፎ በቢቢሲ ኦሮምኛ ስጮህ ነበር እንዲሞት ነው። ጃዋር ግን ነፍሷን ቋጥራ ሚኒሶታ ቁጭ ብሎ በኮምፒውተር ተጫወታ። ዋጋ የከፈልነው እዚህ ሀገር ውስጥ ያለ ነው። ይሄን ስል የጀዋር ግራም ግራም ሰውን ኪሎ ጥሏል። እኔ የምቃወመው ወያኔን ያበረርኩ እኔ ነኝ። እንትን ከኤርትራ አልደረስም እኮ ሰው ማለት ዋጋ መክፈል አለበት። እኛ 5000 ኦሮሞ ወጣቶች ቄሮ ሞቷል ሲባል እኔ በታሪክ ነው የተረፍኩት። እዚህ ሐምሌ 30 እዚህ አዲስ አበባ ውስጥ 2009 በተካሄደ ስብሰባ ላይ እዚህ ነበርን እኛ፣ እኔና ኡርጌሳ ዋከኔ የሚባል ሽማግሌ። እኔ ባቡር እንትን ላይ ወጣሁ ፈርቼ፣ ትርኢቱን ለማየትና ለመቅረጽ ነው። እንዳልቀርጽ ፖሊሶች ከለከሉ። እሳቸው መሬት ገብቶ ተደበደቡ። አሁን ሞቷል ነፍሶን ይማር። ስለዚህ እኔ ጀዋርን የሚቃወመው አስተዋጽኦ አበረከተ እንጂ እኔ ብቻ ነኝ ያመጣውን አልቀበልም። አንድ ሁለተኛ ደግሞ በዓለም ላይ አልበርት አንስታይንም እኔ አዋቂ ነኝ ስል ሰምቼ አላቅም። እኔ ዓለም አዋቂዎቹ ምክንያቱም ሌሎቹ ያወድሱታል። ጀዋር እኮ እኔ ሳይንቲስት ነኝ ይላል። ይህንንም አልቀበለው ወንድሙ፣ እኔ መምህር ነኝ። እሱ ሳይወለድ እሱ ባልሳሳት የአብይ ልደቱ 1968፣ የጀዋር ደግሞ ባልሳሳት 78 ነው። እኔ 78 እኮ ዳይሬክተር ነኝ፣ supervisor ነኝ፣ መዓት መዓት የከተማ ሹም ነኝ። በዓለም ላይ እኔ እንደ አርሲም እንደ ኦሮሞም እንደ ኢትዮጵያም popular ሰዎች እኔ አዋቂ ነኝ አይሉም። ነውር ነው። ራሱን ያወደሰ ሰው ወደቀ ነው።
ራሱን የወደሰ ሰው አላዋቂ ነው። ራሱ ሰው እኔ አሁን ትንሽ ትንሽ መጽሐፍ አነባለሁ። የሚገርም ባነበብኩ ቁጥር አለማወቅን ነው የማውቀው። መጽሐፍ በገለበጥኩ እንዲህ አለ እንዴ ቅድም ከዚህ ከጨዋታ ውጭ ቅድም የነገርኩ ምጢጢ መንግስት፣ ምጢጢ መንግስትን አሁን ነው ያልተዘጉ ፋይሎች ቅጽ 2ን ገዝቼ ሳነብ ምጢጢ መንግስት ቤተሰብ ነው። ቤተሰብ የአገር መንግስት መሰረቱ ቤተሰብ ነው ምናምን። ምን ልነግርህ ነው፣ ጀዋርን እኔ የሚቃወመው ሱፐርማን አያቶላሁ ምን ይላል እንደ ኢራኑ ፊደል ካስትሮ ይላል ሁሉ አይደለም። አስተዋጽኦ አበርክቷል። ከዚህ በላይ እኛ ነን እዚህ ኢትዮጵያ ውስጥ እንትን እኮ ለ5,000 እንትኖችን ዋጋ አይሰጥም። ሁለተኛ ደግሞ ኦሮሚያን ነፃ ለማውጣት ኦሮሚያ
ምናልባት አሁን እርስዎ ሂሳዊ ድጋፍ የሚሰጧቸው የመንግስት አባላትስ እንደዚህ አይነት የራስን አፍቅሮት ውስጥ የመክተት አይነት አባዜ ውስጥ ሲሆኑ አናያቸውም እንዴ?
Naturally ማንኛውም ሰው ራሱን መውደድ አለበት። ነገር ግን ከአብይ ጀምሮ እስከ አሁን ብልጽግና እስከሚባለው ድረስ ራሱን ነጥሎ እኔ ሳይንቲስት ነኝ፣ አዋቂ ነኝ የሚል አንድም ሰው አልሰማውም።
አሻጋሪ ነኝ አላሉም እንዴ? ጠቅላይ ሚኒስትር?
አሻጋሪነት አዋቂነት አይደለም።
እንዴ አሻጋሪ ነኝ ማለት ጀዋርም እኮ የዛን ጊዜ የትግሉ መሪ ነኝ እንደማለት ነው።
አሻጋሪነት ማለት በታሪክ አጋጣሚ ህወሓት ኢህአዴግ ከተመሰረተ 67 ጀምሮ አይደለ 82 ኢህአዴግ የሚባል ፓርቲ በፊት ህወሓት ነበር። ህወሓት almost ደርግን አሰቃይቶ ከጨረሰ በኋላ ወደ አማራ ክልል ለመግባት ብአዴንን፣ ወደ ኦሮሚያ ለመግባት ኦህዴድን፣ ወደ ደቡብ ለመሄድ ዳኢዴህን፣ እነዚህን የተመሰረተው 82 ነው።
ኦህዴድን፣
ምርጫ የሚካሄደው በድርጅታዊ ስራ ነው። የመጀመሪያ የህወሓት ሊቀመንበር ዶክተር አረጋዊ በርሄ ናቸው። በወጣትነት ትላንት ነው። ከዛ ሁለተኛ ከዶክተር አረጋዊ ቀጥሎ ኦቦ ስብሃት ነው። ከኦቦ ስብሃት ቀጥሎ መለስ ዜናዊ ነው።
ግን ጠቅላይ ሚኒስትሩ አሜሪካ ሀገር ሲጠየቁ የስልጣናቸው የመጀመሪያ ጊዜያት ውስጥ ወደ አሜሪካ ባደረጉት ጉዞ ላይ አንድ መድረክ ላይ ሲጠየቁ እንዴት ነው የመሸጋገር ሂደቱ፣ ኢትዮጵያ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የምትሸጋገርበት መንገድን እንዴት ነው ሊፈጥር ያሰበው ይሄ ለውጥ አመራር ተብለው ሲጠየቁ ችግር የለውም ማሻገሩን እኔ ያሻግራችኋለሁ አሉ።
ይሄ ሁሉ ብለዋል።
ይሄ ማለት ምን ማለት ነው?
ምን በጣም ጥሩ ጥሩ ቋንቋ። በነገራችን ላይ ቅድም አንድ የፓርቲ ፖለቲካና የፖለቲካ ፓርቲ፣ እኔ አሁን የምንም ፖለቲካ ፓርቲ አባል አይደለሁም። Clearly ግን የብልጽግና ፓርቲ ደጋፊ ነኝ። ለምን? ሌሎች ፓርቲ ፖለቲከኞች በሙሉ ስለወደቁ ስለፈራረሱ። አንድ ይሄ እኮ ሊመጣል ይኸውልህ፣ እኔ ኦፌኮ ውስጥ በነበርኩ ጊዜ ለ18 ዓመት ነው የህግ ኮሚቴ ስራ አስፈጻሚ፣ የህግ ኮሚቴ ሊቀመንበር ሆኜ ስኖር አንድም ቀን ኦሮሞ first ለኦሮሞ ጥቅም ብለን እናውቅ ለሁላችን የምትሆን ኢትዮጵያዊ ነን።
ግን እርስዎም የነበሩበት ፓርቲ እኮ ስለወደቀ እርስዎም ተጠያቂ መሆን አለብዎት።
እዛ ውስጥ የኦነግ በመሰረቱ ኦፌኮ ማለት 50% ኦነግ ነው። በቴ ኡርጌሳ የሚባለው ልጅ ታውቃለህ? ነፍሱን ይማርና ተገደለ።
አውቃለሁ። አዎ።
እሱ ልጅ 2002 እና 2007 ከኔ ጋር ለኦፌኮ ተወዳድሮ ለማ መገርሳና ፍቃዱ ተሰማ ኦፒዲኦ ወክሎ፣ እኔና በቴ ኡርጌሳ ኦሮሞ ኦፌዴን ኦፌኮ ወክለን ናዝሬት ላይ ተከራክረናል። ሁለት ጊዜ ምርጫ ቦርድ አለ ስሙ። ልክ እነ ዳዊት ሲመጡ ሮጦ ኦነግ ነኝ አለ። አሁንም ኦፌኮ ውስጥ ያሉት 50% በላይ ኦነጎች ናቸው።
ግን ኦፌኮ ሀገራዊ ፓርቲ አልነበረም እኮ አይደለም? ብሔራዊ ፓርቲ ነው።
እኔ 97 ምርጫ ስንገባ ኦፌሲ ነበር፣ ኦሮሞ ብሔራዊ ኮንግሬስ ነበር፣ ክልላዊ ነበር።
አዎ አዎ።
ከኦፌኮ ሲመሰረት የቡልቻና የፕሮፌሰር መራራ ፓርቲ ሲቀላቀሉ ክልላዊና አገራዊ ፓርቲ አድርገን ነው መሰረት ነው። ኦፌኮ አሁን ርዕስ ይሰጣል፣ አገራዊና ክልላዊ ይሰጣል።
ሁለት ፈቃድ ይሰጣል እንዴ ለአንድ ፓርቲ?
ክልላዊ ፓርቲ ፍቃድ አለው፣ አገራዊና ክልላዊ ፓርቲ ፍቃድ አለው። የአገር ፓርቲ No፣ በቃ እኛ የፍቃድ ተሰጠን ሄደህ ማለት ትችላለህ መጠየቅ።
Dual permission አለው ግን አንድ ፓርቲ?
ኦፌኮ ክልላዊና አገራዊ ፓርቲ ነው። ምን ማለት በትግራይ ላይ መወዳደር እንችላለን፣ በሶማሌ ላይ መወዳደር እንችላለን። ምክንያቱም አገራዊ ነው። ግልጽ ነኝ እኔ። ይሄ ከሆነ በኋላ አሁን ወደ ፓርቲና ፖለቲካ ፓርቲ ያልኩት ኢትዮጵያ ውስጥ የፖለቲካ ፓርቲ አልተመሰረተም። Underline it፣ ፖለቲካ ፓርቲ ማለት በአገር ጉዳይ፣ በአገር አንድነት፣ በሰንደቅ ዓላማ፣ በብሔራዊ መዝሙር፣ በህግ በላይነት፣ በጋራ ፓርላማ፣ በጋራ መከላከያ፣ በጋራ ፌዴሬሽን፣ ፌዴራል ፖሊሶች፣ እንደዚህ በጋራ ነገሮች ላይ የማይደራደሩ ፓርቲዎች የፖለቲካ ፓርቲ ይባላሉ። አሜሪካ ውስጥ ዲሞክራቲክና ሪፐብሊክ ይሄ ነው።
ስለዚህ እርስዎ 18 ዓመቱን የባከነ ጊዜ ነው ያሳለፍኩት ብለው ነው የሚያስቡት?
ቆየኝ ቆይ የባከነ ጊዜ አልነበረም። የጸጸተኝ ነገር አለ ግን ወንድማችን አቶ ጀዋር አልጸጸተኝም ነው አይደለም። የትላንት ቀን ይጸጽታል ሰውን ያለፍክበት ምንድነው?
የፓርቲ ፖለቲካ ስለ አገር ጉዳይ የለው፣ ወደ ነጻነት ነው የሚያደለው። አሁን ኦሮሞ ነጻ አውጪ፣ ትግራይ ነጻ አውጪ ምናምን ነጻ አውጪዎች ቅድም ያልኩን የፖለቲካ ፓርቲዎች አይደለም፣ የፓርቲ ፖለቲከኞች የራሳቸውን ጥቅምና የራሳቸውን ክልላዊ የሰፈር ሰዎች ናቸው። ወደዚህ ልምጣልና ከኦፌኮ ውስጥ በነበርኩበት ጊዜ እኔም በአገራዊ አንደኛ የወያኔ አባል ደጋፊ ብሎ ይጠረጥሩኛል። ይሄ ምክንያት አለው። 98 በፓርላማ የህዝብ ድርጅት የመሰረተ ልማት ጉዳይ ቋሚ ኮሚቴ ሆኜ ኦፌኮ ወክዬ ህብረት ነው የገባ ነው ፓርላማ ውስጥ የበየና ጋር ተቀላቅለን ማለት ትግራይ ሄድኩኝ። 97 ልጅ ሆኔ ካልሆነ በቀር አንብቤ ታገኛለህ። ትግራይ በልማት እንደ ሲንጋፖር ሆነች አይነት ተደርጎ ይቀሰቀስ ነበር። 97 ሲሄድ ትግራይ መሰረተ ልማት ማለት መንገዶቹን ነው የምንዞረው። ከ38 ነው 37 ወረዳ 35ቱን ዞረናል። መስታወሻ ይዣለሁ። ምክንያቱም እኔ መምህር ነኝ። ብዙዎቹ ከ DA ከምናምን ነው ፓርላማ ያገቡት። እኔ መምህር ነኝ። ከ69 እስከ 97 መምህር ማለት ቀላል አይደለም። በጣም የእውቀት ምንጭና መሰላል። መስታወሻ ይዛለሁ። ሲዞር የማየው ገበሬ የቋንቋ ልዩነት እንጂ የአርሲ ገበሬ ሆኑብኝ። ምንም ቋንቋ ይሄ ትግረኛ ነው፣ ይሄ ኦሮምኛ ነው። ከዛ ሚዲያዎች ኢቲቪ እንደተመለከት ትግራይን አሉ። ትግራይ ስለ ትግራይ የሚወራውና ትግራይ መጥተህ ስታየው የሰማይና ምድር ነው አልኩ።
በዛ ምክንያት ብቻ ከገዢ ፓርቲው ጋር አብረው ይሰራሉ የሚል ጥርጣሬ ነበረ ነው።
በዛ ምክንያት ጥርጣሬ ነበራቸው።
መልካም፣ እርስዎ ለምን የዛን ጊዜ እንደዚህ አይነት ጥርጣሬዎች ሲኖሩ በፓርቲ ውስጥ አብሮ ለመጓዝና በፓርቲ ውስጥ አብሮ የፖለቲካ ተዋጽኦ እያደረጉ መቀጠል እንደማይቻል ግምት ውስጥ አስገብተው በጊዜ ከፓርቲው አልተሰናበቱም? የጀዋር መሐመድ መምጣት እርስዎን እንዴት ከፓርቲ ሊያስወጣ ቻለ?
Politics is engagement። ፖለቲካ ማለት art of possible ነው። በምታገኘው ቀዳዳ ግራም መጣል ነው። እኔ አሁን እኔ ህግ እነ ፕሮፌሰር በየነ፣ እነ መራራ፣ እነ ኃይሉ ኢንጂነር ኃይሉ ሻውል፣ እነ ቡልቻ ደመቅሳ ነፍሳቸውን ይማርና ኪሎ ለመጣል ነው የሚሞክሩ። እኔ ግን ግራም ነው የምጥለው። ዛሬም አሁን ሁለት መጽሐፍ ጽፌያለሁ። ግራም ነው። Politics is art of possible በመሆኑ፣ ሁለተኛ ደግሞ ፓርቲው ክልላዊ የነበረውን ፓርቲ ክልላዊና አገራዊ ፓርቲ በማድረጋችን የኦፌኮ አባሎች አመራሮችም ሁልጊዜ ባንዲራችን የኦሮሞ አባገዳዎች ባንዲራ ይዘን ስለምንል፣ አሁን ጀዋርን አይተህ እንደሆነ እሱ ኦፌኮ አመራር ነው። ነገር ግን አንድም ጊዜ ኦፌኮን ባንዲራ አታይም። አሁንም የኦነግ ባንዲራ ነው። ይሄ ምንድን ነው የምለው? ኦፌኮ ውስጥ ያለው 50% ኦነግ ነው። ነፃ አውጪ ፍላጎት ናቸው። እኔ ምንድን ነው አሁን art of possible ስለሆነ ኦፌኮን ወደ አገራዊ ፓርቲ ከክልላዊነትም አሳልፈን እና ሁለተኛ ደግሞ ለሁላችን የምትሆን ኢትዮጵያን የሚሰራ ከሆነ ኦፌኮ እዛ ውስጥ ሰው ለመለወጥ እታገላለሁ፣ እኔን ለመለወጥ እታገላለሁ። እንትን የሚባለው ፕሮፌሰር መስፍን ወልደማርያምን አድናቂ ነኝ። የእሳቸው መጽሐፍ በሙሉ ቤቴ ያለና ኦፌኮዎች አይወዱም። For that matter እኮ በጣም የሚገርም ነገር ነው። አማርኛ መጽሐፍ እያያዝኩ ሲሄድ ኦፌኮዎች አይቀበሉም። ፕሮፌሰሩ ያነባሉ። የሚገርም ነገር አማርኛ፣ እንግሊዝኛ ሙጥጥ አድርገው ያጠናሉ። ቀሪ ኦፌኮ አታነብም። ይሄ ኦፌኮ የምትለው በድንገሩ የሚጨፍሩትና እኔ መጽሐፍ ያነባለሁ። መጽሐፍ የማነበው አማርኛ ነው። ኦሮምኛ ገና እየተጀመረ ስለሆነ ይሄ ሁሉ ጠብ ነበር። የኔ ኦፌኮ ውስጥ 18 ዓመት መቆየት ለሁላችን የምትሆን ኢትዮጵያን ያስተማረኝ ኢብሳ ገንዶ አባቴ ነው።
ስለዚህ ያንን እያሰቡ
ስለዚህ እዛ የቆየት ኦፌኮን ወደ ኢትዮጵያዊነት ይኸውልህ ሶስት ነገር ያዝልኝ።
ስለዚህ ወደ ኢትዮጵያዊነት ለመለወጥ እየጣሩ ነው 18 ዓመት የቆዩት ማለት ነው።
በህይወቴ እስከ ዛሬ ድረስ ይኸውልህ አስተማሩኝ አስተማሪዎች ኤርትራ ትገንጠል አትገንጠል ነበር በ66 67 ክርክር ነው። ኤርትራ አትገነጠልም ነው ያቋም። እነ ጸጥታርጋቸው ለገሰ፣ ከበደ መካሻ የጅጅጋ ልጅ፣ ወልደ ገብርኤል ንዳው የጎንደሬ፣ አንጋው ገድሉ ጎጃም፣ እነዚህ ሰዎች ያስተማሩ ዕቁባ ገብረ እግዚአብሔር ኤርትራዊ ኢትዮጵያዊነት ነው። እኔ አሁን ያለኝ peace ኢትዮጵያ የሰው ዘር ሁሉ የሚከበርበት ምድር፣ ሰው ስለሆንክ ብቻ አማራ፣ ኦሮሞ፣ ትግሬ ሰፈር ተው፣ ሰው የሆነ ሁሉ የሚከበርበት አገር፣ የሚከበርበት ክልል፣ የሚከበርበት ከተሞች፣ ገጠሮች። ሁለተኛ ኢትዮጵያዊነት is not easy፣ ተራ ነገር አይደለም። ኢትዮጵያዊነት ክብር ነው። ምክንያቱም
ስለዚህ ለምን እርስዎ በፓርቲ መዋቅር ውስጥ ኢትዮጵያዊነትን ማቀንቀን ፈልገው
እያቀነቀንኩ እያልኩ ያለሁትን ይኸውልህ ገብቷል እንዴ? እዛ ውስጥ ሆኜ አንደኛ እኔ ብቻ አይደለም ኢትዮጵያዊነትን የሚያቀነቅኑ አሉ። ከክልላዊ ፓርቲነት ወደ ክልላዊና አገራዊ ፓርቲነት አሳድገናል። አንድም ጊዜ ኦሮሞ first የሚለውን የጀዋሪ ፖሊሲ ኦፌኮ ውስጥ እኔ ጀዋር ወደኛ መጥቶ እስከሚያልቅ ድረስ የሚያራምድ የለም። ራሳቸው ፕሮፌሰሩ ኦሮሞ በፊት ለፊትም እኛ ውስጥም ለሁላችን የምትሆን ኢትዮጵያን ካልመሰረትን ሰላም አናገኝም ነው። ስለዚህ የኔ ዓላማ ምንድን ነው? ሰው የተከበረበት ሀገር፣ ሰው ቻይናዊ፣ የሩቅ ምስራቅ ሰው፣ የሩቅ ምዕራብ ሰው፣ ኢትዮጵያ ሰው የተከበረበት ሀገር፣ ሁለተኛ ኢትዮጵያዊነት የተከበረበት፣ ሶስተኛ ዜግነት። እነዚህ ሶስት በቅደም ተከተል ነው። ኢትዮጵያዊነትና ዜግነት እኩል አይደለም። ዜግነትን ትሸጣለህ፣ ትለውጣለህ። አሁን በርካታዎቹ እንግሊዝ ሲሄዱ እንግሊዛዊ ይሆናሉ፣ ያወልቃሉ እንደ ሻሚዝ ማለት ነው። ኢትዮጵያዊነት ግን አይወጣም። አንደኛ
አሁን ኢትዮጵያዊነት በእርግጥስ አለ?
ምን ኢትዮጵያዊነት እኮ እኔ 69 ዓመተ ምህረት ሰይድ በሬ ኢትዮጵያን ለመውረር ሲመጣ ከኢህአፓ፣ መኢሶን፣ ህወሀት በርካታዎቹ ኢትዮጵያ ያለቀለት ስሉ ከዛን ጊዜ ጀምሮ ኢትዮጵያ ማንታ ምንድን ነው መስቀለኛ መንገድ ላይ ነው ስሉ ይሄው 50 ዓመት 40 ዓመት አለች። ዛሬም ኢትዮጵያ አለች፣ ነገም ትኖራለች። አሁን ይሄ ብዙ ሰዎች ኢትዮጵያ
ለምንድን ነው ለውጭ ወራሪ በእርግጥም እንደ ነብር እየሆንን ውስጥ ላይ ግን ራሳችን ላለን እንትን አለመስማማትና ውስጥ ላይ ላለን እርስ በርስ ላለን ውይይት ለምንድን ነው ድመትነት በጣም እየበዛብን የመጣው? እንደዚህ አይነት ችግሮችን አናይም? እንዴት ታዲያ ይሄ ምንድን ነው ዋናው ነገር?
እናያለን።
ኢትዮጵያዊነትን አለማቀንቀን ነው ይሄ ሁላ እያመጣ ኢትዮጵያዊነትስ ማለት ምን ማለት ነው?
ይኸውልህ የኢትዮጵያ ኢትዮጵያዊነት ማለት ኢትዮጵያ ነጻነት ነው በራሱ። ኢትዮጵያዊነት ማለት ነጻነት ነው። የነጻነት ቀናዮች ናቸው። በዓለም ላይ ነጻነቷን አስከብራ ለዝንተ ዓመት ከዓመተ ዓለም እስከ ዓመተ ምህረት የኢትዮጵያ የ100 ዓመት ምናምን ታሪክ አይደለች። ኢትዮጵያ ማለት ቅድም እንደነገርኩህ አፍሪካ ስሙ ሳይታወቅ አፍሪካ ኢትዮጵያ ተብሎ ይጠራ ነበር። 15ኛ ክፍለ ዘመን የተጻፉ የአውሮፓውያን ጸሐፊዎች አሉ። ከዛ ይሄ አውሮፓ እንትኑን ክፍፍሉን ሲጀምር፣ በተለይ colony ሲጀመር ኢትዮጵያ አይን ገባች። ጥርስ የነከሰች ጥርስ የተነከሰባት ሀገር የሚል መጽሐፍ አንብባል። አንድ አሜሪካ የጻፈው። ሁሉም ዓለም በቅኝ ግዛት ሲገዛ ለእንግሊዝም፣ ለፖርቹጊዝም፣ ለስፔንም ለምናምንም ሲንበረከኩ ኢትዮጵያ እምቢ አለች። እድለ ቢሷ ጣሊያን 1884 በተደረገው የበርሊን ምንድነው ክፍፍል ላይ scramble ኡ ላይ ኢትዮጵያን ደረሳት።
Scramble of
ተከላከሉ። እነማ ልጄ የሀጫሉ ሴት እናት በዛን ጊዜ የሃጫሉ ሴት አያት፣ ሀጫሉ ነው የመሰከረው፣ ነፍሱን ይማርና giant ነው፣ አልታወቅም እስከ ዛሬ ድረስ። ስንቋን ይዛ በባዶ እግሯ አድዋ ስትዘምት እኮ ስማ ልንገርህ፣ አማራ፣ ትግሬ ይሄ ዘር አይደለም። ሰመተር ከጋምቤላ እነ ዑመር ሶማሌዎች አልቀረም ኢትዮጵያዊ ኦሮሞም በሎ ምን በሎ ይሄ ጥሪ የምኒልክ ነው። ምን አለ? ወረገኑን ጠብቀኝ አለ ጥቅምት።
መልካም፣ ያውላ የሆነ አሁን ወደ ዋናው ጉዳያችን እንድንሄድ ነው፣ topic ኡ እንዳይሰፋብን። ከጀዋር ጋር ያላስማማሁት ኦሮሞ first ብሎ ስለመጣ ነው ከፓርቲ የወጡት።
አንደኛ እዚህ እኛ ሳይመጣ ኦሮሞ first ስል ከፓርቲ አመራር ጋር ይህ ሰው ልክ አይደለም፣ ሁላችንም first ነን። ኦሮሞ በባህሉ በ culture ኡ አንቴ በሰላም ለማደር ጎረቤቲ በሰላም ይለረዳል። ይሄ ሰው የኦሮሞንም culture አልያዘም። ይሄ ወጣት ኢትዮጵያዊም አይደለም። ከአሁኑ መማር አለበት፣ ከአሁኑ ማስተማር አለብን የሚል ቅስቀሳ ነበር። ኦሮሞ first አለ። ቀጠለና ወደዚህ ወደ እኛ ከመጣ በኋላ ደግሞ ወደ ፓርቲ ሲመጣ ልክ ይህኑ አጠናክሮ መጣና ኦፌኮ ባደረገው ስብሰባ ላይ ጀዋር በሚመራው ስብሰባ እኔ በአጋጣሚ ያን ቀን አልተገኘሁኝም፣ ከፓርቲም አልወጣሁም። አባሻን አማራን ያገባችሁ አበሻን ያገባችሁ ምናምን ነገር አንደኛ አታግቡ ተባለ። ይስቃል፣ ያጨበጭባል ሰው። ጀዋር ነው ሰብሳቢ። ፕሮፌሰር መራራና አቶ በቀለ ገርባ ሌሎችም ኦፌኮ አመራሮች እዛ ይገኛሉ። እኔም በአጋጣሚ ቀረው እንጂ ይገኝ ነበር። አለመገኘት የጠቀመኝ እዛ ተገኝቼ ያን ቀን ይሄንን ባል ሳልቃወም ቢወጣ ዛሬ አፍ የለኝም። በእርግጠኝነት ግን እጨው ነበር፣ ልማዴ ነው። ያገባችሁ ፍቱ፣ ከአሁን በኋላ አትጋቡ፣ አትጋቡ። ፕሮጀክት ተመድቦ ፕሮጀክት ተቀርጾ ባጀት ተመድቦ ናዝሪት ውስጥ እየተደረገ ነው። ይሄ ምን ማለት ነው? የአማራ ቤት የኦሮሞ ሴት አለች፣ የኦሮሞ ቤት የአማራ ሴት አለች። የተደባለቅን ነን። ስለዚህ ይሄ በጣም irritate አደረገኝ። ለመንቀሳቀስ ሞከርኩ፣ አልተቻለም።
እርስዎ በግል አግኝተው እርሱን አናግረውት ያውቃሉ? ግን ለምን እንደዚህ አይነት
ለመጀመሪያ ጊዜ ከጀዋር ጋር ቁጭ ብዬ ያወራሁት ከውጭ ሀገር መጥተው ኢሊሌ ሆቴል አረፈ። ከኢሊሌ ሆቴል ኦፌኮን ቢሮ ጎበኛለሁ ብሎ ከዶክተር መራራ ጋር ይታወቁ ስለነበረ ቀጠሮ ሰጠን።
ጠዋት ኦፌኮ ሁላችንም ተሰብስበን ስንሄድ ጀዋር ለዳኝነት ሄዶ ለምናምን ብሎ አልቀርብም አለ። ፕሮፌሰሩ አልሄድም አሉ። የቀራ ነው የኦፌኮ አመራሪ በሙሉ ተንጓግተን፣ ያኔ መኪናም አልነበረኝም፣ በታክሲ ሄድን እልሌ። እልሌ ሄደን ስንቀመጥ በቴሌቪዥን የማየው ጀዋርና በአካል ያየሁት ጀዋር 360 ዲግሪ ሮጠብኝ። እኛ አርሲዎች orator ነው፣ አርሲ በጣም ተናጋሪዎች ናቸው። እንደሱም open ነው ደግሞ። የእናቴ ወገን closed community ነው፣ የሸዋ ነገር ዋጥ አድርጎ ያስቀራል። አርሲ ይተነፍሳል። Orator ሁሉም ያወራል። በጣም ዶክተሮች ነው የምላቸው። ቤተሰቦቼ ደግሞ በጣም ኃይለኛ orator ኦች ናቸው። ከእናቴም ጋር ትንሽ ባለባንኪ ከአባቴ ጋር ምን ኃይለኞች ናቸው እና እዛ ስር ነው ያደግኩት። አንድ እንግዳ ሰው 20 ደቂቃ ቁጭ ብለህ ካየ እሱ ሲያወራ ጥሩ መሆኑን መጥፎ መሆኑን አዋቂ መሆኑን አላዋቂ መሆኑን ትረዳለህ ይላል። እኔ እስከ 97 ድረስ 27 ዓመት አስተማሪ ሆኜ፣ ዳይሬክተር ሆኜ፣ ካንቲባ ሆኜ፣ የቤተ ክርስቲያን ሰበካ ጉባኤ ሊቀመንበር ሆኜ ህዝብ ውስጥ ነው፣ ገበሬ ውስጥ ነው የኖርኩት። አርሲ ገበሬ፣ ሸዋ ገበሬ እንደዚህ ነው የኖርኩትና 20 ደቂቃ ስደርስ ይሄ ልጅ ምንድን ነው በኦሮምኛ yoo gowwaa እንትን በቃ ሞኝ ሰው ሲናገር አፉን ስከፍት ቂጡን ታያለህ ይባላል። Yoo namichi beekumsa baay'ee hin qabne wocuu ብቻ ta'e qaaqa guddisu afaan yoo inni bane qaawutii hudduu mul'ata። እሱ ሲናገር አልፈህ ታያለህ። በጣም ኃይለኛ ሰው፣ አዋቂ ሰው ሙሉ ቀን አይደለም አመት አብሬ ኖረ በየቀኑ አዲስ ይሆንብሃል። አታገኘውም ልቡን ማለት ነው። እኔ ጀዋርን በ20 ደቂቃ አወቅኩት። በጣም ሰላቸው። ከዛ ወዲህ አልተገናኘንም። ኦፌኮ አባል ሆኖ
እርስዎ ለምን አግኝተው ለማናገር አልሞከሩም? አንድ ፓርቲ ውስጥ እንደ መስራቶት።
አንደኛ superman ሆኖ ኦፌኮ ውስጥ ድሮ ለወትሮ በየ15 ቀኑ ስብሰባ እንቀመጣለን። ስራ አስፈጻሚዎች normally በየ15 ቀኑ ኦፌኮ ስራ አስፈጻሚ ስብሰባ ይቀመጣል። 4 ሰዓት ይጀምራል። በጣም ቢረፍድ 5 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ነው። Almost 4 ሰዓት ይጀመራል። ጀዋር የኛ አባል ሲሆን ተራ አባል ሆኖ ነው የማውቀው፣ ስራ አስፈጻሚ አይደለም። እሱን ለመጠበቅ ግን እስከ 5 ሰዓት ፕሮፌሰሩ በቀለ ሁላችንም ሽማግሌዎች ቁጭ ብለን ጀዋርን ስንጠብቅ ይመጣና የሆነ መዋቅር አስተምረናል። እኔ በጣም offend ይሆናለሁ። እንዴት ያስተምረኛል ይህ ሰው? ትምህርት በእድሜ አይወሰንም። ነገር ግን አሁን ባለው ተጨባጭ ሁኔታ ከጀዋር ቁጭ ብዬ ለመማር አእምሮ አልፈቀደም። ምክንያቱም ኢትዮጵያ ኦሮሞ first የሚል ሰው ነው። ሁለተኛ ደግሞ ይሄ አማራን ምናምን ያገባችው ፊቱ ነው። ይሄ ሁሉ በጣም ብዙ ነገሮች አሉና እሱን ለማን አንደኛ እሱን በጣም ርቆብኝ ይለዋል። እሱ ኦፌኮን የተቀላቀለ ዕለት ቀዳዳ የካድሬ ጃኬት ለብሼ ሄድኩኝ። በፍጹም እኔ ኢትዮጵያ አዲስ አበባ ገብቼ 20 ዓመቴ ነው። ከሰኞ እስከ ዓርብ አሮጌ ልብሴንም ቢሆን ከረባት ለብሼ ነው የምሄደው። ያን ቀን ግን ሆን ብዬ intentionally ጀዋር ወደ ኦፌኮ መምጣቱን ላለመቀበል ለፕሮፌሰርም ነግሬያለሁ፣ ለሌሎችም ጀዋር ወደ ኦፌኮ ሲመጣ አንድም እሳት ነው፣ ሁለትም ውሃ ነው። ያጠፈናል ወይ ያለመናል። እኔ ግን ያጠፈናል እያልኩ ከራከር ስለነበረ የተቃውሞ ለመግለጽ ጃኬት ለብሼ መጣሁ። ዶክተሩ ደግሞ ኦባማ የመጣ ዕለት፣ ኦባማ እዚህ ኢትዮጵያ መጥቶ ነበር በኃይል፣ ያን ቀን የለበሰውን ሱፍ ለብሶ ነው ጀዋሪን ለመቀበል በጣም ምርቃና ነበር። I was ምንድን ነው pale ደበረኝ እና ስመጣ ሳዩኝ ምን ሆንክ አለኝ ዶክተሩ። ምናልባት ይህን ፕሮግራም ከተከታተሉ አሞኛል አልኩት። ድሮም ያመሃል አለኝ። ልክ እዛ ዶክተር መራራ ናቸው።
ዶክተር መራራ ናቸው።
ምክንያቱም የኔ የጀዋሪን አለመቀበል ዝም ብሎ ተራ ነገር አይደለም። First ኦሮሞ፣ first ኦሮሞ የሚባል ነገር የለም። እኔ
መጽሐፉን አነበቡት እንዴ?
በሙሉ almost ጨርሻለሁ ማለት እችላለሁ። ምክንያቱም ይሄ በየጊዜው ስለምነበብ ትርፍ ሰዓቴ እሱም መጽሐፍ ነው የምከታተለው።
ምናልባት ከዛ በኋላ መጽሐፉን ከጻፈ በኋላ ወይም ደግሞ ከማረሚያ ቤት በኋላ ባለው እንቅስቃሴው ጀዋር በተወሰነ መንገድ የሀሳብ መለወጥ፣ strategically ም የትግሉንና ይሄ የአሰባሳቢነት ሚናን የመለወጥ አይነት አዝማሚያዎችን እያሳየ ነው። በፊት ሲንቀሳቀስበት ከነበረበት የትግል መልክዓ ምድርም ይሁን የአስተሳሰብ ንፍቀ ክበብ ውስጥ ወጥቶ ሰብሳቢ የመሆን ነገር እየታየበት ነው። መጽሐፉም ይህንን አሳይቷል የሚሉ ሰዎች አሉ። በእርግጥ አቶ ወንድሙ ኢብሳ የጀዋር መጽሐፍ በትክክል ጀዋር እንደተለወጠ አሳይቷቸዋል?
ጫካ ያለም ቤተ መንግስት ያለም ውጊያ አቁሙ ብሎ በመጮሁ አቶ ሰኝ የሚባል የተባረከ የኦነግ የሸኔ ሰው ግማሹን አባሎች ይዞ መጣ። ኦሮሞ ነጻ አውጪ፣ ትግራይ ነጻ አውጪ፣ መነሻዬ ምናምን የሚሉት የገነገኑና የገነኑ ናቸው።
ምንድን ነው በኦነግና ኦነግ ሸኔ መካከል በእርሶ
አልጸጸትም ማለት ራሱ ይሄ ሰው እኮ ምን ያሳያል? በተቃራኒ በጣም በብዙ ነገር ተጸጽቷል። ግን እንዴት ተደርጎ ነው ሁሉም ሰው አንድን ለውጥ የሚቀበለው? ኢትዮጵያ ለውጥ ላይ ናት። አንድ ነገር ይኸው
ለውጥ እስከ መቼ ነው?
ለውጥ እስከ መቼ ነው?
ትግራይ ዛሬ ለትግራይ ልጆች ሲኦል ሆናለች። በማን ምክንያት? በህወሓት ዘረኛ ፓርቲ ምክንያት።
እዚህ አፍንጫችን ስር ያሉ ሱሉልታ የሚባል ከተማ ላይ ሰዎች ታግተው ተወሰዱ የሚባል ወሬ በምንሰማበት ሂደት ውስጥ አንድ ሶስተኛው ታጣቂ ገብቷል ማለት ምናልባት በህዝብ ላይ መሳለቅ የሚመስል ነገር የለው።
27 ዓመት እኮ ኢትዮጵያ በህገ መንግስት ተቀርጾ አማራ፣ ኦሮሞ ጭድና እሳት ናቸው።
እሺ፣ እስከ መቼ ነው ህወሓትን እየወቀስን የምንኖረው?
ኦሮሞ ኦህዴድን አፈረሰ፣ አልፈልግም አለ። ኢህዴንን አፈረሰ፣ ደቡብን አፈረሰ። ብልጽግና አለ። አንደኛ ብልጽግና ስሙ ራሱ መልካም።
እንዴ አሁን ያለውስ መንግስት ግን ይሄ ህገ መንግስት በመቃብራችን ላይ ነው የሚቀየረው የሚሉ አይደል እንዴ?
አላሉ አይልም። ምን ማለት ነው?